ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንዴት ሰነበታችሁ የተወደዳችሁ ቅዱሳን? እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ትምህርታችንን እንቀጥላለን። ጌታ የተመሰገነ ይሁን። እንግዲህ የዮሐንስ ራእይን ትምህርት እየገፋን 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 ዛሬ ምዕራፍ 12ን እንጀምራለን። ጌታ የተመሰገነ ይሁን። በጣም የሚገርም የእግዚአብሔር ቃል ነው። ደግሞ ምዕራፍ 12 በጣም በ theologian ደረጃ በእናታችን በኦርቶዶክስ ቤተ ክርስቲያን፣ በካቶሊክ ቤተ ክርስቲያን፣ በፕሮቴስታንቱ ሰፊ ያተረጓጎም ልዩነት ያለው ክፍል ነው። ዛሬ እሱን በጥንቃቄ በእግዚአብሔር ቃል በእግዚአብሔር መንፈስ ጌታ ይረዳናል። እግዚአብሔር አምላክ የተመሰገነ ይሁን። እሱን እንማራለን። ቃሉን አነብላችሁና እንጸልያለን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምንመለከተው የዮሐንስ ራእይ ምዕራፍ 12 ቁጥር 1 እስከ 3 ያለውን ቃል ነው። አነበዋለሁ። ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያሏት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ፣ ሰባት ራሶች 10 ቀንዶች ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩት ይላል። እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። ክብር ላንተ ይሁን። አሁን ደግሞ የተወደደውን ቃልህን እግዚአብሔር ሆይ እንድታበራልን እንድትገልጥልን እንጸልያለን። የእስራኤል አምላክ እግዚአብሔር ሆይ ልጆችሽ ከእግዚአብሔር ቃል የተማሩ ይሆናሉ ብለሃልና ጌታ ሆይ አሁን አስተምረን ካንተ ቃልህን አብራልን። ጌታ ሆይ ከሁሉ የማንሰው እኔ ደካማውን ልጅህን እርዳኝ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ምዕራፍ 12 ከሌሎቹ ምዕራፎች የተለየ ነው። ምክንያቱም ልክ ምዕራፍ 12 ስንመጣበት ከነበረው ከምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ እና አሁን ይሄ ምዕራፍ 12 በጣም የተለየ ነው። እንግዲህ ምዕራፍ 12 የምናየው character ነው። Character ነው። የቀሩት መልእክቶች የ character ምዕራፎች አልነበሩም። ይሄ ምዕራፍ 12 ጀምሮ እስከ ምዕራፍ 22 ድረስ የምናየው character የተሞላ ነገሮችን ነው የምንመለከተው። ለምሳሌ ሴቲቱ ይላል እዚህ ላይ character ነው ሴቲቱ። ዘንዶው ይላል፣ ይሄም character ነው። ወንድ ልጅ የሚል አለ፣ እሱም character ነው። ሚካኤል የሚል አለ፣ እሱም character ነው። ወገኖች ሆይ ወንድ ልጅ የሚለውም character ነው። የሴቲቱን ዘር ደግሞ እናያለን፣ ይሄም character ነው። ሴቲቱ አለች፣ የሴቲቱ ዘር ደግሞ አለ፣ ይሄም character ነው። አውሬው የሚል እንመለከታለን፣ ይሄም character ነው። ከባህር የወጣ አውሬ ከመሬትም የወጣ አውሬ የሚል አለ። ምክንያቱም አሁን እየነገርኳችኋለሁ ከምዕራፍ 12 ጀምሮ እስከ ምዕራፍ 22 ድረስ character ኦችን ገጸ ባህሪያቶችን ነው የምንመለከተው እና ይሄንን አሁን የምጠቅስላችሁን ሁሉ character ገጸ ባህሪ ለብሰው የሚጫወቱ የመላእክት ዝርያ ኢየሱስ ክርስቶስ፣ እግዚአብሔር፣ ሰይጣን፣ ሰዎች ይህን character ለብሰው ነው የሚጫወቱት። ስለዚህ ሴቲቱ የሚል አለ፣ ይሄም character ነው። አውሬው የሚል አለ፣ ይሄም character ነው። ከባህር የወጣው አውሬና ከመሬት የወጣው አውሬ ይላል ምዕራፍ 13 ላይ፣ ይሄም character ነው። ጋለሞታይቱ ሴት ይላል ደግሞ ምዕራፍ 17፣ ይሄም character ነው። ሙሽራውና ሙሽሪት ይላል ምዕራፍ 19፣ ይሄም character ነው። እንግዲህ ከምዕራፍ 6 እስከ ምዕራፍ 11 ድረስ የምናየው የነበረው በቴሌስኮፕ ነበር የምናየው የነበረው። አሁን የምናየው ከምዕራፍ 12 ጀምሮ እስከ ምዕራፍ 22 ድረስ የምናየው በማይክሮስኮፕ ነው። ትንሽ አጉልቶ የሚያሳይ ማለት ነው። ቫይረስን፣ ተውሳክን ሁሉ ኮቪድንም ሁሉንም ነገሮች አቅርቦ ማሳየት ማለት ነው። እንግዲህ ምዕራፍ 12 ብዙ character ኦች፣ ብዙ ገጸ ባህሪዎች እናያለን። ከምዕራፍ 12 ጀምሮ እስከ ምዕራፍ 22 ማለት ነው። በተለይ በምዕራፍ 12 ግን ብዙ ገጸ ባህሪያቶችን እንመለከታለን። በእነዚህ በምዕራፍ 12 ላይ የሳተ ሰው እስከ ምዕራፍ 22 ድረስ ይስታል። ምዕራፍ 12 ላይ የተሳሳተ ሰው እስከ ምዕራፍ 22 ድረስ ይስታል። መጠንቀቅ አለብን። ምክንያቱም ይሄ ዋና መልእክት ስለሆነ ምዕራፍ 12 ጀምሮ በሴቷ ነው እንግዲህ የሚጀምረው ምዕራፍ 12 ሲጀምር ማለት ነው። እና በዚህ በተለይ በዮሐንስ ራእይ አራት ታላላቅ ሴቶች አሉ። በሴት ስም በሴት ገጸ ባህሪ የተጠቀሱ አራት ሴቶች አሉ። እነሱም አራት ሴቶች ምዕራፍ 2 ራእይ ምዕራፍ 2 ኤልዛቤል አለች። ኤልዛቤል ማለት እንግዲህ የሐሰት አስተማሪዎችን ሁሉ symbolic ሆና የተገለጠች ናት። ስለዚህ ወንድም ሆነ ሴት የሐሰት ትምህርትን ከእግዚአብሔር ቃል ውጭ የሐሰት ትምህርትን ይዞ ከመጣ ኤልዛቤል ነው ተብሎ የሚጠቀሰው ማለት ነው። ወንድ ሊሆን ይችላል። ሁለተኛዋ ታላቂቱ ጋለሞታ ይላል ምዕራፍ 17 ላይ ያለች። ይሄ ደግሞ በሃይማኖት ስም ከመጽሐፍ ቅዱስ ውጭ ስህተትን የምታስተምር ሐሰተኛዋ ቤተ ክርስቲያን ምሳሌ ናት። ራእይ ምዕራፍ 17 ላይ ያለች ስህተትን የሚያስተላልፉ ሁሉ በሙሉ በጋለሞታ ስም ነው የሚጠሩት ማለት ነው። ሶስተኛው እንግዲህ ምዕራፍ 17 የምትገለጠው ጋለሞታ ሴት የተባለችው በታላቁ መከራ ጊዜ ነው። አሁን ማንንም ቤተክርስቲያን ጋለሞታ ማለት አንችልም፣ መጠንቀቅ አለብን። ምክንያቱም አሁን እንትና ጋለሞታ church ናት፣ እንትና ጋለሞታ church ናት፣ እንትና ጋለሞታ ናት፣ እንትና ማለት አንችልም። አሁን ጋለሞታ የተባለችው ሐሰተኛዋ ቤተክርስቲያን የምትገለጠው በታላቁ መከራ ጊዜ ነው። ሐሰተኛው ክርስቶስ በሚገለጥበት ጊዜ ነው። ኤልዛቤል ግን አሁንም ዘመን አለች። የሐሰት ትምህርትን እያስፋፋች አሁንም ዘመን አለች። ወንዶች ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ። የሐሰት ትምህርትን፣ እርኩሰትን፣ አመፅን፣ ገንዘብን መፈለግን፣ ንዋየ ፍላጎትን ማስኬድ የኤልዛቤል መንፈስ ነው። ይሄኛው ግን ራእይ 17 ላይ ያለችው ጋለሞታዋ ቤተክርስቲያን አሁን ማንንም church መጠንቀቅ አለብን። ጋለሞታ ማለት አንችልም። ጋለሞታ የሚለው ቃል ከባሏ ውጪ ወደ ሌላ የሄደች ማለት ነው። ባሏን ትታ ወደ ሌላ ወንድ የሄደች ማለት ነው። ስለዚህ ሚስቱን ትቶ ወደ ሌላ የሄደ እንደማለት ነው በሌላ። ስለዚህ ጋለሞታ ማለት ሌሎችን ቸርቾች በዚህ ሰዓት አንችልም። ነገር ግን በመከራው ጊዜ፣ በታላቁ መከራ ጊዜ እቺ ጋለሞታ ቤተ ክርስቲያን ከተወሰደች በኋላ ራእይ ምዕራፍ 4 ላይ ቤተ ክርስቲያን ትወሰዳለች። ከምዕራፍ 4 ጀምሮ፣ ዮሐንስ ራእይ ከምዕራፍ 4 ጀምሮ እስከ ምዕራፍ 19 ቤተ ክርስቲያን የለችም፣ ተነጥቃለች። ያን ጊዜ ነው እቺ የሐሰተኛዋ ቤተ ክርስቲያን የምትገለጠው። ስለዚህ ሁለተኛዋ ሴት ጋለሞታዋ ሴት ናት፣ ምዕራፍ 17 ላይ ያለችው ማለት ነው። ሶስተኛው የበጉ ሙሽራ የምትባለዋ ሴት ናት። ራእይ ምዕራፍ 19 ናት፣ ቤተ ክርስቲያን ናት እሷ ደግሞ። አራተኛ ምዕራፍ 12 ላይ የምናያት እቺ ሴት ናት። እንግዲህ እቺ ሴት ማን ናት ነው? ማንን ነው የምትወክለው ነው? እንግዲህ ምዕራፍ 12 ላይ የምናያት እስራኤልን ነው የምትወክለው። ቀይ ዘንዶ የሚል አለ፣ ሰይጣንን ነው የሚወክለው። ሁለተኛ። ሶስተኛ ያው እንግዲህ ዮሐንስ ራእይ ራሱን በራሱ ነው የሚፈታው፣ በሌላ አይደለም። ዮሐንስ ራእይ ራሱን በራሱ የሚፈታ መጽሐፍ ነው። ቀይ ዘንዶ ሲል ሰይጣንን እንደሆነ በሌላ ክፍል በደንብ አድርጎ ይናገራል። እና ራሱን በራሱ ስለሚፈታ ራሱን በዮሐንስ ራእይ ነው የምንፈታው። ወንድ ልጅ ይላል። ወንድ ልጅ የሚለው ደግሞ ጌታ ኢየሱስ ክርስቶስን ነው። አሁን ምዕራፍ 12ን መጀመሪያ ትንታኔ ከመስጠታችን በፊት አሁን የተገለጡትን ገጸ ባህሪያት ነው እየተነተንኩላችሁ ያለሁት። እቺ ታላቅ ሴት የሚላት ማናት? እስራኤል ናት። ቀይ ዘንዶ የሚለው ማንን ነው? ሰይጣንን ነው። ወንድ ልጅ የሚለው ማንን ነው? ጌታ ኢየሱስ ክርስቶስን ነው። ከማርያም የተወለደውን ጌታ ኢየሱስ ክርስቶስን ነው። ሊቀ መልአኩ ሚካኤልን በገሃድ ሲገለጥ እናያለን። ከሰይጣን ጋር ከዘንዶ ጋር ሲዋጋ እንመለከታለን። ከዛ ደግሞ የሴቲቱ ዘሮች የሚል አለ ደግሞ። ይሄ ቀዩ ዘንዶ ሴቷን ሲያጣ ወደ ዘሮቿ እንደሄደ ዘንዶው ይናገራል። እስራኤልንና የእስራኤልን ዘሮች ማለት ነው። እንግዲህ ቁጥር 1 ላይ፣ ምዕራፍ 12 ቁጥር 1 ላይ ታላቅ ምልክት በሰማይ ታየ ይላል። ታላቅ ምልክት በሰማይ ታየ። ከዚህ በኋላ ሰባት ምልክቶች እንመለከታለን። እዚህ ምዕራፍ 12 ላይ ሰባት ምልክቶች አሉ። እንግዲህ ሰባት የፍጹምነት ቁጥር ነው ብለናል። በዮሐንስ ራእይ ዋና ቁልፍ ቃል ሰባት የሚለው ቃል ነው። 54 ጊዜ ነው ሰባት የሚለው ቃል የተጻፈው። ለምንድን ነው? የእግዚአብሔርን ፍጹም የሆነውን ስራ ለማመልከት የተጻፈ ነው። የሰይጣንንም ፍጹም ስራ ለማመልከት የተጻፈ ነው። ሰባት መናፍስቶች ሲል መንፈስ ቅዱስ ሰባት ነው ማለት ሳይሆን ፍጹም የሆነውን የመንፈስ ቅዱስን ስራ ለመግለጥ የተጻፈ ነው። ኢሳይያስ ምዕራፍ 11 ቁጥር 1 ጀምሮ ስታነቡት የእግዚአብሔር መንፈስ የምህረት፣ የይቅርታ፣ ራስን የመግዛት መንፈስ እያለ የመንፈስ ቅዱስን ስራ ሰባቱን ይገልጣል። ስለዚህ ሰባት የፍጹምነት ቁጥር ነው ወገኖች ሆይ። መደበኛው ትርጉም እዚህ ላይ ምን ይለዋል? ታላቅ ምልክት በሰማይ ታየ ይላል። ታላቅ ምልክት፣ ምልክት ሲል እንግዲህ በጥሬ የማይተረጎም ነው፣ በእጅም የማይጨበጥ ነው፣ ግን መልእክት አለው፣ ያስታውቃል። ታላቅ ሲል ታላቅ ምንድን ነው? አይጨበጥም፣ የምንይዘው ነገር አይደለም፣ ግን መልእክት እንዳለው እናውቃለን። ለምሳሌ ዘንዶ ሲል ዘንዶ አሁን በእጅ ይጨበጣል?
ይህ የሚንቀሳቀሰውን ዘንዶ ሳይሆን ታላቅ ዘንዶ ሲል በእጅ አይጨበጥም፣ አይታይም። ነገር ግን ዘንዶ ማለት ምን እንደሆነ ይገባናል። መልእክት አለው ወገኖች ሆይ። እና በዚህ ምልክት ውስጥ አንዲት ሴት ይላልኝ፣ symbolic ናት። ታላቅ ምልክት ታየ ይልና አንዲት ሴት ይላልኝ። ምልክት ናት፣ symbolic ናት፣ character ናት ወገኖች ሆይ። አራቱም ሴቶች ሴቶች አይደሉም። እዚህ ላይ የምናያቸው አራት ሴቶች ለምሳሌ ኤልዛቤል፣ ጋለሞታዋ ሴት፣ የበጉ ሙሽራ፣ ይችን ምዕራፍ 12 ላይ ያለችውም ሴቶች ናቸው አይደሉም። Symbolic ናቸው፣ character ናቸው ወገኖች ሆይ። ዮሐንስ ራእይ በሚስጥር የተጻፈ ደብዳቤ ነው። ምክንያቱም ገሃድ አድርጎ እንዳይናገር ያን ጊዜ ስደት ስለነበረ በገሃድ ከተናገረ ክርስቲያኖች ተይዘው ይገደላሉ። ስለዚህ በሚስጥር ነው እያንዳንዱን ነገር የተናገረው። ስለዚህ እነዚህ አራቱ ሴቶች እውነተኛ ሴቶች አይደሉም፣ character ናቸው፣ ገጸ ባህሪ ናቸው። አሁን ፊልም ቤት ስናይ፣ ድራማ ስንመለከት ሰውየው ሌባ አይደለም፣ ሌባ ሆኖ ይሰራል። አመንዝራ ሆኖ ይሰራል፣ ግን አመንዝራ አይደለም። ልጅ የሌለው ሆኖ ይሰራል፣ ግን ልጅ አለው። Character ነው። ያልሆኑትን ሆነው የሚሰሩ ናቸው በፊልሙ ዓለም። ይሄም ገጸ ባህሪ ነው እንጂ አራት ሴቶችን ሲጠቅስ ሴቶችን እየጠቀሰ አይደለም። ሴቶች አይደሉም። እንግዲህ ይቺ ሴት ምዕራፍ 12 ላይ ያለችው ሴት ማናት ነው መተርጎም ያለብን። እና የተወሰኑ ሰዎች የሚናገሩት ነገር አለ። ስለዚህች ሴት የተለያየ አስተያየት አለ። የመጽሐፍ ቅዱስ አስተማሪዎች፣ ምድር ላይ ያሉ ሰዎች የተለያየ አስተያየት የሚሰጡ ሰዎች አሉ። አንደኛው ሜሪ ቤከር የተባለች ጸሐፊ ናት። በ1879 ላይ Christian Science የሚል ድርጅት፣ የሃይማኖት ድርጅት ከፍታለች እና የዚህ መስራች ናት ሜሪ። ራእይን ስታስተምር ለተከታዮቿ ምን አለች? በ1879 Christian Science የሚባል እምነት ስጀምር አለች፣ ራእይ ምዕራፍ 12 ላይ ያለችው ሴት እኔ ነኝ፣ ወንዱ ደግሞ እኔ የወለድኩት ልጅ ነው፣ Christian Science ይባላል አለች። ይሄ ፈጽሞ ውሸት ነው። ፈጽሞ ውሸት ነው። ሁለተኛ የካቶሊክ ቤተክርስቲያንና መሰሎቿ እነሱ ደግሞ የሚያስተምሩት ፀሐይን የተጎናጸፈች፣ ጨረቃም ከእግሮቿ በታች ያሏት፣ በራሷ ላይ 12 ከዋክብትና አክሊል የደፋች ቅድስት ማርያም ናት ይላሉ። ወገኖች ሆይ፣ እነሱ ብዙ ጊዜ የካቶሊክ አማኞች ልክ እዚሁ ላይ እንደተገለጠችው አይነት አድርገው ስዕል ይስሉላታል። እንደዚሁ አድርገው ነው ልክ 12 አክሊል፣ 12 ከዋክብት ያላት፣ ከዛ እግሮቿ እንደ ብርሃን አድርገው በደንብ ልክ እዚህ ምዕራፍ 12 ላይ እንዳለው አድርገው ይስሉላትና የተለያየ አይነት መዝሙር ይዘምሩላታል። የሰማይ ልዕልት ናት ይሏታል። እና እውነት ነው፣ የሰማይ ልዕልት ናት። የጌታ የኢየሱስ ክርስቶስ እናት ናት። የተወደደች ናት። የተመረጠች ናት። ጌታ ያከበራት ናት። ጌታ የወደዳት ናት። ጌታን የተሸከመች ናት። ልንንቃት አይገባም። ንጽሕት ናት። ትውልድ ሁሉ ብፅዕት ይሉኛል ብላለች። እውነት ነው። ካቶሊኮች በጣም ብዙ መዝሙር አላቸው ስለሷ፣ በጣም ብዙ። ሰላም ለኪ ለእመቤት የሚል መዝሙር፣ የጌታችን እናት ልባችንን ሰጠንሽ ንግስታችን የሚል በጣም ብዙ የተለያዩ መዝሙሮች አላት። ልክ እዚህ ምዕራፍ 12 ላይ እንዳለ አድርገው ነው ስዕሏን የሚስሉትኝ እና በጣም ብዙ መዝሙር ይዘምራሉ ስለሷ። እንግዲህ ይሄ ክፍል አንዲት ሴት ናት፣ እሷ ማርያም ናት ብለን ከተረጎምነው ችግር ውስጥ እንወድቃለን። ችግሩን አሳያችኋለሁ። አንደኛ ችግሩ ምንድን ነው? ቁጥር 6 እዚሁ ዮሐንስ ራእይ ምዕራፍ 12 ቁጥር 6 ላይ መቼ ነው የጌታ እናት 1260 ቀን ወይንም 3 ዓመት ተኩል በበረሃ ተሰዳ ስትሰቃይ የነበረችው? ምክንያቱም ዮሐንስ ራእይ እዚሁ ምዕራፍ 12 እቺ ሴት 1260 ቀን ወይንም 3 ዓመት ተኩል ወይንም 42 ወር፣ 42 ወርና 3 ዓመት ተኩል አንድ ነው። 1260 ቀን ማለት ያው 3 ዓመት ተኩል ማለት ነው። ይቺ ሴት 1260 ቀን በበረሃ ተሰቃየች ይላል። ያልሆነ ነው በፍጹም። በማርያም ሕይወት ይሄ አልታየም። ማርያም መቼ ነው የተሰቃየችው? 1260 ቀን ወይንም 3 ዓመት ተኩል ወይንም 42 ወር አልተሰቃየችም። ስለዚህ ሊሆን የማይችል ነገር ነው ማለት ነው። ማርያም ልትሆን አትችልም። ሁለተኛ እዚሁ ራእይ ምዕራፍ 12 ቁጥር 15 ላይ መቼ ነው ሴቲቱን ለመዋጥ ዘንዶ ከአፉ ውሃ የተፋው? ማዕበል ውሃ የሆነ የተፋው መቼ ነው? ውሃ እንግዲህ እንደምታውቁት ሰራዊት ማለት ነው፣ ወታደር ማለት ነው። ያ ሁሉ ሰራዊት ከቧት ሊያጠፋት ሲል እግዚአብሔር ተገልጦ መሬትን ከፍቶ ያን ሁሉ ሰራዊት የዋጠው መቼ ነው? ዘንዶው ሴቷን ሊውጥ ምን አደረገ? ከአፉ ውሃ ተፋ ይላል። ሴቷን ለመዋጥ ከዚያ በኋላ መሬት ተከፈተና ደግሞ ምን ሆነ? ውሃውን ዋጠ፣ ሴቷ አመለጠች ይላል። መቼ ነው በማርያም ሕይወት ይሄ የታየው? በፍጹም ይህ አልታየም፣ አልሆነም። በፍጹም ወገኖች ሆይ፣ እግዚአብሔር ይህንን ነገር በመጽሐፍ ቅዱስ በደንብ አድርጎ ነው ቁልጭ አድርጎ ያስቀመጠው። ይሄ ክፍል የሚናገረው እስራኤል በመከራው ዘመን በሰባቱ ዓመት ወይንም በሰባኛው ሱባኤ ዳንኤል እንደተናገረ ዳንኤል ምዕራፍ 9:27 ላይ በሰባኛው ሱባኤ ላይ እስራኤል የሚገጥማትን መከራ ነው የሚናገረው። እስራኤል ስለሚደርስባት መከራ ነው የሚናገረው። በመከራ ውስጥ እንዴት አድርጋ ማርያም ትኖራለች? አሁን የለች። ደግሞ በመከራው ጊዜስ እንዴት ምን ልታደርግ ትመጣለች? አሁን የሌለች ያን ጊዜ በመከራው ጊዜ ምን ልታደርግ ትመጣለች? ምክንያቱም ክፍሉ የሚናገረው ስለ እስራኤል መከራ፣ ስለ ሰባኛው ሱባኤ፣ በታላቁ መከራ ጊዜ እስራኤል ስለሚደርስባት መከራ ነው። በሐሰተኛው ክርስቶስ ስለሚደርስባት መከራ ነው። ሌላ ተጨማሪ ሶስተኛ ልንገራችሁ። ራእይ ምዕራፍ 12 እዚሁ ላይ ቁጥር 4 መቼ ነው ማርያም ልትወልድ ስትል የተጣለው ዘንዶ፣ ቀዩ ዘንዶ ሕፃኗን ልትወልድ ያለውን ሕፃን ሊውጠው የቀረበው መቼ ነው? አልቀረበም፣ አልቀረበም። ምክንያቱም እዚህ ላይ ልክ ልትወልድ ስታምጥ ቀይ ዘንዶ ሊውጠው ሕፃኑን መጣ ይላል። በፍጹም የማይመስል ነው። ከማርያም ጋር አይገናኝም። ይሄ ወገኖች ሆይ ማርያም ነው ማርያም ናት ካለ በጣም ብዙ ስህተት ነው የሚፈጠረው። ምክንያቱም ቀዩ ዘንዶ ልትወልድ ያለውን ሕፃን ሊውጥ አልመጣም። እሱ ብቻ አይደለም፣ ሌላ ልጨምርላችሁ። እዚሁ ቁጥር 17 ላይ ሴቲቱ ልጁን እያማጠች ሳለ፣ ወገኖች፣ እያማጠች ሳለ ልክ እሷ ስታመልጠው የእሷን ዘር ሊያጠፋ ተከትሎ ሄደ ይላል። የእሷን ዘር እንግዲህ እሷ አመለጠች ይላል፣ ተወሰደች ይላል። ከዛም በኋላ እሷ ደግሞ ስታመልጥ ደግሞ እሷንም ልጁንም ማሳደድ ጀመረ ይላል። ወገኖች ሆይ መቼ ነው ይህንን ነገር ያደረገው? በመሰረቱ ወገኖች ሆይ እዚህ ቁጥር 17 ላይ ሴቲቱ ልጇን ብሎ ከጠቀሰ፣ ስለ ልጇ ከተናገረ፣ ስለ እሷ ከተናገረ የሚፋለስ ነገር አለ። ምክንያቱም የራሳቸው doctrine የኦርቶዶክስ ቤተክርስቲያንም ሆነ የካቶሊክ ቤተክርስቲያን የራሳቸውን doctrine ይቃወሳል። ለምን? በካቶሊክ ቤተክርስቲያን በኦርቶዶክስን ቤተክርስቲያን ጌታ ኢየሱስ ክርስቶስ ወንድሞች አሉት የሚለው ተቀባይነት የለውም፣ የለውም ነው የሚሉት በቃ። ስለዚህ የእሷ ዘሮች የማርያም ዘሮች ናቸው ካሉ ልጅ አለው፣ ማርያም ልጅ አላት ማለት ነው። ወንድሞች አሉት ሊሆን ነው ማለት ነው። ይሄ ክፍል ስለ ማርያም ዘር አይደለም የሚናገረው። ስለ ማርያም ዘር ከተናገረ ኢየሱስ ወንድሞች አሉት የሚለውን መቀበል ግዴታቸው ይሆናል። የማርያምን ዘር ነው ያሳደደው ካሉ፣ ሰይጣን የማርያምን ዘር አሳዶታል ካሉ ጌታ ኢየሱስ ክርስቶስ ወንድም አለው ማለት ነው። ማርያም ልጅ አላት ማለት ነው። ስለዚህ ምንድን ነው? ይፋለሳል። ስለዚህ ይሄ ክፍል ስለ ማርያም አይደለም። ይሄ በፍጹም የሚሄድ አይደለም። ምክንያቱም የሐዋርያት ሥራ ምዕራፍ 2 በኋላ ማርያም የለችም። ማርያም ሄዳለች። ወገኖቼ ሆይ ምዕራፍ 2 ሐዋርያት ሥራ ምዕራፍ 2 በኋላ ማርያም ሄዳለች ወደ ጌታዋ። ስለዚህ ስለ ማርያም አይደለም የሚናገረው እና ማርያም ናት ካልን በታላቁ መከራ ጊዜ ምን ልታደርግ ትመጣለች? እንግዲህ የሁሉ እዚህ ላይ የሚናገረው ይሄ ሁሉ መልእክት በስነ ስርዓት ልንፈታው ይገባል። በዚህ ሁሉ ቦታ ላይ የለችም ማለት ነው ማርያም። ከሐዋርያት ሥራ ምዕራፍ 2 በኋላ ማርያም ስለሌለች ማርያም ናት ማለት አንችልም። መልእክቶቹን ሐዋርያ ጳውሎስ በተናገረው በጻፈው በ14ቱ መልእክት፣ እነ ጴጥሮስ እነ ዮሐንስ በጻፉት መልእክት የለችም ማርያም። ስለዚህ የራእይ ላይ ምን ልታረግ ትመጣለች ማርያም? በታላቁ መከራ ጊዜ ምን ልታረግ ትመጣለች? የት አለች? የለችም። መልእክትም ላይ የለችም። ከዛ በኋላ ብዙ ቦታ ላይም የለችም። በሙሉ ስለሌለች የታላቁ መከራ ጊዜ ልትመጣ አትችልም። ሶስተኛ የሚናገሩት ናቸው ደግሞ replacement theology የሚባሉ ደግሞ አሉ። እነሱ ደግሞ ምን ይላሉ? ይሄንን ክፍል ሲተረጉሙ እንደኛ የቤተ ክርስቲያን ሰዎች ናቸው፣ በጌታ በኢየሱስ ክርስቶስ አምነው የዳኑ እንደኛ አማኞች ናቸው፣ ቤተ ክርስቲያን ናት ይላሉ። እዚህ ላይ ታላቅ ሴት ተብላ የተጠቀሰችው ቤተ ክርስቲያን ናት ይላሉ። ወገኖች ሆይ መጽሐፍ ቅዱስ ሁሉ ላይ በሙሉ የተጠቀሰውን እስራኤል፣ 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 እስራኤል የሚለውን በሙሉ ቤተ ክርስቲያን ናት ብለው ይተረጉማሉ። በሙሉ ቤተ ክርስቲያን በሚል ይተኩታል።
እነዚህ መምህራን ይችን ሴት ቤተ ክርስቲያን ናት ካሉ ወገኖች ሆይ ጥያቄ ያመጣል፣ ሌላ ጥያቄ ይፈጥራል። ታዲያ ቤተ ክርስቲያን ይህንን ልጅ ወልዳለች ወይ ያስብላል። ቤተ ክርስቲያን ናት ካልን ይህን ወንድ ልጅ ቤተ ክርስቲያን ወልደዋለች? ቤተ ክርስቲያን ከኢየሱስ ተወለደች እንጂ ቤተ ክርስቲያን ኢየሱስን አልወለደችውም። የሚቀድመው ዶሮ ነው እንቁላል? የሚቀድመው ዶሮ ነው። ከዛ ምን ይሆናል? እንቁላል ይመጣል። ከዛ እንቁላሉን ትታቀፍና ምን ታደርጋለች? ዶሮ ትፈለፍላለች ማለት ነው። ስለዚህ ምንድን ነው ወገኖች ሆይ፣ እዚህ ላይ ቤተ ክርስቲያን ናት ካልን ተገላቢጦሽ ይሆናል። ቤተ ክርስቲያን ካልን የክርስቶስ ራስ ቤተ ክርስቲያን ትሆናለች ማለት ነው። ነገር ግን መጽሐፍ ቅዱስ ሲናገር የቤተ ክርስቲያን ራስ ክርስቶስ ነው እንጂ ቤተ ክርስቲያን የክርስቶስ ራስ አይደለችም። ቤተ ክርስቲያን የተወለደችው ከክርስቶስ ነው እንጂ ቤተ ክርስቲያን ክርስቶስን አልወለደችም። ምክንያቱም በሞቱና በትንሣኤው ነው የወለዳት ቤተ ክርስቲያንን። ጌታ የተመሰገነው። የሐዋርያት ሥራ ምዕራፍ 2 ላይ እሱን ነው የሚናገረው። ይሄ በፍጹም የማይሆን ቴዎሎጂ ነው ወገኖች። ሌላ አራተኛው ትክክለኛ ትርጉምና እውነተኛው ይቺ ታላቅ ሴት የተባለችው እስራኤል ናት። እስራኤል የሆነችበትን በደንብ አድርጌ አስረዳችኋለሁ። ፀሐይን የተጎናጸፈች ይላል። ጨረቃን ከእግሮቿ በታች ያላት ይላል። 12 ከዋክብት አላት፣ 12 አክሊል ደግሞ ደፍታለች ይላል። እስራኤል ናት ወገኖች ሆይ፣ እስራኤል ለዓለም ስንት ብርሃንን የፈነጠቀች ናት። ብርሃንን ያመጣች እስራኤል ናት ወገኖች ሆይ፣ ብርሃንን ወደ ዓለም ያመጣች እስራኤል ናት ወገኖች ሆይ። የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 60 ቁጥር 1 ብርሃንሽ ወጥቷልና ተነሽና አብሪ ይላል። ጌታ የተመሰገነውን። ብርሃን የሚያበራውን ኢየሱስን ያመጣች ማን ናት? እስራኤል ናት። የዓለምን ሁሉ ብርሃን የፈነጠቀ፣ ደህንነትን ያመጣ፣ ለዓለም ሁሉ ሰላምን ያመጣ፣ ብርሃንን የያዘች፣ ብርሃንን የፈጠረች፣ ብርሃንን ተሸክሞ የመጣውን ያመጣች ማን ናት? እስራኤል ናት። ሐዋርያ ጳውሎስ በአዲስ ኪዳን ራሱ ይናገራል። ሮሜ ምዕራፍ 9 ቁጥር 5 ላይ ጌታ ኢየሱስ ክርስቶስ ከማርያም እንደተወለደ በደንብ አድርጎ ይናገርና እሱን ጠብቆ ከተናገረ በኋላ ኢየሱስ ክርስቶስ ከእስራኤል መጣ ይላል። ከእስራኤል ተወለደ ይላል። ስለዚህ ጳውሎስ በደንብ አድርጎ ነው መንገዱን የገለጠልን። ከእስራኤል ኢየሱስ እንደተወለደ በደንብ አድርጎ ነው መጽሐፍ ቅዱስ ያስቀመጠልን። ጳውሎስ በደንብ አድርጎ ነው ስዕሉን ያስቀመጠልን። እሱ ብቻ አይደለም። ዘፍጥረት 37 ቁጥር 9 እስከ 10 ዮሴፍ ህልም አለመ ይላል። ህልም አለመ። ፀሐይ አለ፣ ጨረቃ አለ፣ ከዛ ደግሞ ከዋክብቶች አለ። ወገኖች ሆይ፣ እንግዲህ ህልሙ በዛን ጊዜ ምን ብሏል? ተፈጽሟል። ነገር ግን ትንቢታዊ ትርጉሙ ግን አለው። ትንቢታዊ መልእክት ደግሞ አለው። ለምሳሌ ፀሐይ ማን ነው? አባቱ ያዕቆብ ነው። ጨረቃ ማን ናት? እናቱ ራሔል ናት። ከዋክብቶቹ እነማን ናቸው? ወንድሞቹ ናቸው። 12 ከዋክብት፣ 12 አክሊል ይላል አይደል? እዚህ ክፍል ላይ 12 ከዋክብትና 12 አክሊል እንደሚል ሁሉ 12ቱ የእስራኤል ነገዶች ከየት መጡ? ከእስራኤል ነው የመጡት። 12ቱ የእስራኤል ነገዶች እነማን ናቸው? የያዕቆብ ልጆች ናቸው። አያችሁት? በደንብ አድርጎ ነው እየነገረን ያለው። እነዚህን 12ቱን ነገዶች የፈጠረች ማን ናት? እስራኤል ናት። ከነዚህ ከ12ቱ ነገዶች ደግሞ ማን መጣች? ማርያም መጣች። ከማርያም ማን ተወለደ? ጌታ ኢየሱስ ክርስቶስ ተወለደ። ሐዋርያ ጳውሎስ ሮሜ 9 ምዕራፍ 5 ላይ እሱን ነው የሚናገረው። በደንብ አድርጎ ነው መጽሐፍ ቅዱስ። ምክንያቱም ማቴዎስ ምዕራፍ 1 ቁጥር 1ም ላይ ጌታ ኢየሱስ ክርስቶስ የአብርሃም ልጅ ይላል። ከዛ የዳዊት ልጅ ይላል። እግዚአብሔር ለአብርሃም ቃል ሲገባለት ምንድን ነው ያለው? በዘርህ ሁሉ ዓለም ምን ይላል? ይባረካል አለው። በዘርህ ሁሉ። ታዲያ ዘሩ የጀመረው ከማን ነው? ከይስሐቅ ነው አይደለም ወገኖች? ከይስሐቅ ይጀምርና ዘሩን ተከትለን እየቆጠርን ስንመጣ ክርስቶስ ምን ይላል? ይወለዳል። ጌታ የተመሰገነ ነው። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይላል። ጌታ የተመሰገነ ነው። ይህን ወንድ ልጅ የሰጠች ማን ናት? እስራኤል ናት። ኢሳይያስ ምናዊ ነው? እስራኤላዊ ነው። የጻፈው ለማን ነው? ለእስራኤል ነው። እኛ ይሄንን ቃል ክሌም ማድረግ እንችላለን። ይሄ ጥቅስ ግን ለእስራኤል የተጻፈ ነው ወገኖች ሆይ፣ ብሉይ ኪዳን ብቻ አይደለም። ብሉይ ኪዳን ብቻ አይደለም። እስራኤል የሚለውን ቃል በአዲስ ኪዳንም በብሉይ ኪዳንም ብናገኝም እስራኤልንና ቤተ ክርስቲያንን ለብቻ አድርጎ ነው የሚያስቀምጣት። እስራኤል ቤተ ክርስቲያን ተብላ አታውቅም። ቤተ ክርስቲያን እስራኤል ተብላ አታውቅም። ሁለቱን ለብቻ ነው ከፍሎ ያስቀመጣቸው። መቀላቀል የለብንም።
ማደባለቅ የለብንም። ቤተ ክርስቲያን ቤተ ክርስቲያን ናት። እስራኤል እስራኤል ናት። እንግዲህ በመጽሐፍ ቅዱስ በብሉይ ኪዳን እስራኤልን እየደጋገመ እንደ ሴት ይጠራታል። እየደጋገመ መጽሐፍ ቅዱስ እየደጋገመ በደንብ አድርጎ እስራኤልን እንደ ሴት ያቀርባታል። እንደ ሴት ስታመነዝር አመንዝረሻል፣ ከውሽሞችሽ ጋር ተኝተሻል ይላታል። እንደ ሴት ይጠቅሳታል። እንደ ሚስት ይጠቅሳታል። ጣዖት ስታመልክ አመንዝረሻል፣ ከጋለሞቶች ጋር ተኝተሻል እያለ እየደጋገመ ይነግራታል። ጣዖትን ሰርተሻል፣ ውሽሞችን ይዘሻል። ለምሳሌ ሆሴ ምዕራፍ 2 ላይ እጮኛዬ ይላታል። በምህረትና በቸርነት እንደገና አጭሻለሁ እጮኛዬ ብሎ ይጠራታል። ሆሴ ምዕራፍ 2 ላይ እሱን ልታገኙ ትችላላችሁ። እንደ ሴት ነው አመንዝረሻል ይላታል። ማንን? እስራኤልን። አመንዝረሻል፣ ለምን ታመነዝሪያለሽ ይላታል። ኤርምያስ ምዕራፍ 3 ቁጥር 1 እና ቁጥር 20 እኔ ባልሽን ጥለሽ ከብዙ ውሽሞች ጋር አመንዝረሻል፣ ወደ እኔ ትመለሽ ዘንድ አትችይም ይላታል። እኔን ባልሽን ጥለሽ ከእኔ ውጪ ከብዙ ወንዶች ጋር ተኝተሻል፣ አመንዝረሻል፣ ኪዳንሽን ስላፈረሽ ተመልሰሽ ወደ እኔ ትመጪ ዘንድ አትችይም ይላታል። ወገኖች ሆይ፣ ሴት ባሏን ጥላ ሄዳ ከሌላ ወንድ ጋር ከተኛች በኋላ፣ ከሌላ ወንድ ጋር ከተጋባች በኋላ ወደዚህኛው ባሏ ልትመለስ ትችላለች? አትመለስም። እስራኤል ምንድን ነው የሚላት? እኔን ባልሽን ጥለሽ ከሌሎች ጋራ ተኝተሻል፣ አመንዝረሻል። ስለዚህ ከሌሎች ጣዖቶች ጋር ስለተኛሽ ስላመነዘርሽ ተመልሰሽ ወደ እኔ መምጣት አትችይም ይላታል። አያችሁ፣ የሚናገረው እሱን ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ምን ይላል? ጳውሎስ በአዲስ ኪዳንም እኔ ለአንድ ወንድ ልጅ እናንተን እንደ አንድ ድንግል ሴት ምን አድርጊያችኋለሁ? አጭቻችኋለሁ ይላል። በክርስቶስ ኢየሱስ ያመነ ሁሉ ምንድን ነው? ድንግል ሴት ነው። ለአንድ ወንድ አጭቻችኋለሁ ሲል ለክርስቶስ ታጭታለች። ማን? ቤተ ክርስቲያን። ስለዚህ እስራኤል የሚለው ሴትን በሴት ስም ነው። እሱ ብቻ አይደለም ወገኖች ሆይ፣ ወንድም ሴትም በክርስቶስ ኢየሱስ ሲያምን ለእግዚአብሔር ታጭቷል። መጽሐፍ ቅዱስ እሱን ነው የሚናገረው። ሕዝቅኤል 16 ቁጥር 32 እና ቁጥር 34 ላይ ምን ይላል? ጭራሽ ከባልሽ ከእኔ ወጥተሽ እኔን ትተሽ በጣም ብዙ ጋለሞቶች ገንዘብ እየተከፈላቸው ሲያመነዝሩ፣ አንቺ ግን ግልሙትና ስትሰሪ ገንዘብ ሰጥተሽ ነው የምትገለሙችው ይላታል። የትኛውም እንግዲህ ሕጋዊ የሆኑ ሴተኛ አዳሪዎች ስንሄድ ገንዘብ ተከፍሏቸው ነው ወንድ ይዘው የሚተኙት። ይቺ ግን እስራኤል ግን ለምታመነዝራቸው ሰዎች ለጣዖቶቿ ገንዘብ ከፍላ ነው። እና ሕዝቅኤል 16 ላይ ምን ይላል? ስራሽ ግልብጥ ነው ይላታል። ስራሽ የተገለበጠ ነው። ሰው እንደሚያደርገው እንኳን አታረጊም። አንቺ ከፍለሽ ነው የምታመነዝሪው፣ ተከፍሎሽ አይደለም ይላታል። ወገኖች ሆይ፣ አገር በሴት ነው የምትጠራው። ለምሳሌ አሜሪካን ይሄን አረገች፣ ጀርመን ይሄንን አደረገች፣ እንግሊዝ ይሄንን አደረገች፣ ይሄንን ያደረገችው እንትና ናት እያለን አገርን የምንጠራው በምንድን ነው? በሴት ነው የምንጠራው። በወንድ አገር ተጠርቶ አይታወቅም። ህንድ እኮ ነው ይሄንን ያደረገው፣ ቻይና እኮ ነው ይሄንን ያደረገው፣ ይሄንን ባያደርግ ኑሮ ብለን አናቅም። የምንጠራው ምንድን ነው? በሴት ነው የምንጠራት ሀገር። ኢትዮጵያም ስንል በሴት ነው የምንጠራው። እንደውም ካስታወሳችሁ በበዓል ጊዜ ቆንጆ ሴት፣ የምታምር ሴት፣ ጥበብ የለበሰች፣ ሹሩባ የተሰራች፣ ባንዲራ ያደረገች፣ በጣም የምታምር ቆንጆ ሴት ሕፃናቶች ይስሉና በእንቁጣጣሽ ጊዜ አምጥተው ያንን አበባየሆሽ እያሉ ምን ያደርጋሉ? ገንዘብ ይቀበላሉ። ቆንጆ ሴት ነው የሚስሉትኝ። ኢትዮጵያ ስንል የሚመጣልን ሴት ነው እንጂ ወንድ አይመጣልንም። ወገኖች፣ አገር ስንል የሚመጣልን ሴት ነው እንጂ ወንድ በፍጹም። ታዲያ ቁጥር 2 ላይ ጸንሳ ምጥ ተይዛ ለመውለድ ተጨንቃ ነበር ይላል። አያችሁ፣ እዚህ ቁጥር ላይ እቺ ታላቅ ሴት የተባለችው እስራኤል ልትጸንሳ ለመውለድ ምጥ ተይዛ ነበረ፣ ተጨንቃ ነበር ይላል። እንግዲህ ይሄ የጸነሰችው ወንድ ልጅ እዚሁ ቁጥር 5 ላይ የዓለም ንጉሥ እንደሆነ፣ ይሄ የዓለም ንጉሥ ልትወልድ እንዳማጠች፣ ይሄንን የዓለምን ንጉሥ ደግሞ የወለደችው ማናት? እስራኤል ናት። ከእስራኤል ነው የተወለደው። መጽሐፍ ቅዱስ እሱን ነው የሚናገረው። ብሉይ ኪዳን በሉ አዲስ ኪዳን በሉ ጌታ ኢየሱስ ክርስቶስ የመጣው ከየት ነው? ከእስራኤል ነው፣ ከአባቶች ነው። ሮሜ ምዕራፍ 9 ላይ ከ1 እስከ 5 የምታነቡት እሱን ነው። ሕጉን ጠብቆ ነው። ሉቃስ በደንብ አድርጎ ይነግረናል። ማቴዎስም በደንብ አድርጎ ምዕራፍ 1ን በምትመለከቱበት ጊዜ ማርያምን ከየት ዘር እንደመጣች ይናገራል። ከዛ ዮሴፍ ደግሞ ሉቃስ ከየት ዘር እንደመጣ በደንብ አድርጎ፣ ከዛ ኢየሱስ ክርስቶስ ተወለደ ከሁለቱ። አባቱ አብ ነው። ከማርያም ስጋና ደምን ወስዶ ተወለደ። ከየት? ከእስራኤል። ስለዚህ ጸንሳ ልትወልድ ነበረ፣ ተጨንቃ ነበር ይላል። ይሄ የጸነሰችው ወንድ ልጅ ጌታ ኢየሱስ ክርስቶስ ነው። የዓለም ንጉሥ ነው። ጮኸች የሚለው ቃል በመከራው ጊዜ የሚሆነው ነው። እስራኤል በታላቁ መከራ ጊዜ የሚገጥማትን መከራ የሚያሳይ ነው። ወገኖች ሆይ፣ እንደምታስታውሱት ማቴዎስ ምዕራፍ 2 ቁጥር 16 ላይ ሄሮድስ የጨረሳቸው ሕፃናት፣ ኢየሱስን አገኘሁ ብሎ ከ2 ዓመት በታች ያሉትን ሕፃናት በሙሉ ምን አድርጓል? ጨፍጭፏል። የት? እስራኤል በሙሉ ስንት ሕፃናቶችን ገሏል። ኤርሚያስ በትንቢቱ ሲናገር ኤርሚያስ 31 ቁጥር 15 ላይ ለቅሶ በራማ ተሰማ፣ ዋይታ በራማ ተሰማ። ለምን? እስራኤልን በሙሉ እየፈለገ ከ2 ዓመት በታች ያሉትን ሁሉ በሙሉ ምን እያደረገ? በሙሉ ሕፃናቶችን ስለገደለ። ራሔል ስለ ልጆቿ አለቀሰች። ልጆቿ ተገለውባታል፣ ልጆቿ የሉምና ይላል። የሉምና። ለምን? ከ2 ዓመት በታች ያሉትን ሕፃናቶችን ሁሉ በሙሉ ምን አደረገ? ጨፈጨፋቸው። ማንን አገኘሁ ብሎ? ኢየሱስን አገኘሁ ብሎ። አሁንም በታላቁ መከራ ጊዜ እስራኤልን ለማጥፋት ሐሰተኛው ክርስቶስ ኪዳኗን ስታፈርስ መጀመሪያ ትቀበለውና 3 ዓመት ተኩል ትቀበለውና ከዛም በኋላ መቅደሱን ሲያረክስ ምስሉን አቁሞ ስገዱልኝ ሲል እንዴ ለምስል እንደማይሰገድ ያውቃሉ። እርኩሰት የአሳማ እሪያ መስዋዕት ሲያደርግ መቅደሱ ላይ ያንን ደግሞ እንዴት መቅደሱን ታረክሳለህ ብለው ትዝ ሲላቸው ለካ እውነተኛውን ክርስቶስ እንደገፉት ያውቃሉ። ጌታ ሆይ ይቅር በለን ብለው ዘካርያስ ምዕራፍ 12 ቁጥር 10 ላይ ንስሐ ይገባሉ ይላል። ንስሐ ገብተው ወደ እግዚአብሔር ይመለሳሉ። ከዛም በኋላ ምን ያደርጋቸዋል? እስራኤልን አንድ ሶስተኛውን ያጠፋዋል ማለት ነው። ያን ጊዜ የሚፈሰውን ደም ነው እየተናገረ ያለው። በዚህ ቦታ ላይ ሄሮድስ ምንድን ነው ያደረገው? ከ2 ዓመት በታች የሆኑትን ሕፃናቶችን ምን አደረገ? ገደለ። እስራኤል በችግር ውስጥ በምጥ ውስጥ ነበረች ያን ጊዜ። ይሄም ሁሉ ጩኸት ሁሉ ምጥ፣ ይሄ ሁሉ ለቅሶ በዚያም ጊዜ ነበረ። አሁንም በታላቁ መከራ ጊዜ ኃይለኛ ጩኸት አለ፣ ኃይለኛ ለቅሶ አለ፣ ኃይለኛ ጥፋት ስላለ ብዙ ትውልድ ስለሚያልቅ ማለት ነው። ምክንያቱም ይሄ ሐሰተኛው ክርስቶስ ምድርን ያጠፋል። ሄሮድስ ከ2 ዓመት በታች የሆኑትን ሕፃናትን ሁሉ አንገት እየቆረጠ እንደጨረሳቸው፣ እስራኤልን በሙሉ ደም በደም እንዳደረገ፣ የዚህን ሕፃን መወለድ የማይፈልግ ትውልድን ሁሉ እንዳጠፋ አሁንም በታላቁ መከራ ጊዜ ብዙ ደም ይፈሳል ነው እያለ ያለው። ጮኸች ይላል። ለምን? ቀዩ ዘንዶ ሕፃኑን ሊውጠው ይላል። ወገኖች ሆይ፣ እሱን ያገኘ መስሎት፣ ይሄንን ትንሹን ብላቴና ያገኘ መስሎት፣ ኢየሱስን ያገኘ መስሎት ብዙ ደሞችን አለ ያፈሰሰው። አዎ፣ አሁንም ደግሞ እስራኤል ስታምፅ እምቢ ስትል እሷን በሙሉ ለማጥፋት ምን ያደርጋል? ደም መፋሰስ ይሆናል። ስለዚህ በዚህ ቦታ ላይ የተጠቀሰችው ሴቷ ማናት? እስራኤል ናት። ከእስራኤል ማን ተወለደ? ኢየሱስ ክርስቶስ ተወለደ ነው የሚለው። ኢሳይያስ 66 ቁጥር 7 እና 8 በእስራኤል ላይ ገና ብዙ ደም እንደሚፈስ ነው የእግዚአብሔር ቃል የሚናገረው። ገና ብዙ ደም ይፈሳል። ወገኖች፣ ራእይ ምዕራፍ 16 ላይ አርማጌዲዮን የሚባል አለ። ሐሰተኛው ክርስቶስ የዓለም መንግስታትን ይዞ እስራኤልን ለማጥፋት የሚመጣበት። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ መጥቶ ድንገት ያስቆማል እንጂ ዓለም አንድ ሰው አይተርፍም ነበረ። ስለዚህ አርማጌዲዮን የሚባል ዓለም በአንድ ጊዜ በከፍተኛ ደም መፋሰስ የሚሆንበት ክፍል አለ። ወደፊት እንመለከተዋለን ወገኖች። ነገር ግን ይቺ ሴት ይላል ሳታምጥ ወለደች ይላል። ሳታምጥ፣ ሴቷ እስራኤል ናት፣ እያማጠች ነው። ማንን ልትወልድ? ክርስቶስን ልትወልድ። ከዛስ ሳታምጥ ምን አደረገች ይላል? ወለደች ይላል። ክርስቶስ ነው የተወለደው ብለናል። አሁን እስራኤል ናት ብለን ትርጉም ስንሰጥ ጌታ ኢየሱስ ክርስቶስን መውለዷ ብቻ ሳይሆን በታላቁ መከራ ጊዜ የሚገለጠውን ነው የሚናገረው። ምክንያቱም መርሳት የሌለብን 1260 ቀን ወይንም 42 ወር ወይንም 3 ዓመት ተኩል ይላል። ራሱ ይገልጠዋል። መጽሐፉ ራሱ በራሱ ነው የሚፈታው። በታላቁ መከራ ጊዜ እስራኤል የሚገጥማትን ችግር ነው የሚናገረው። በታላቁ መከራ ጊዜ የሚገጥማትን ጥፋት፣ ደም መፋሰስ ነው የሚናገረው። ሐሰተኛው ክርስቶስ እምቢ ስትለው፣ አልቀበልህም ስትለው፣ ኪዳኑ ስታፈርስበት የሚያፈሰውን ደም ነው የሚናገረው። ስለዚህ በአርማጌዲዮን ጊዜ ከፍተኛ የሆነ ደም መፋሰስ አለ።
ደም ይፈሳል። እስራኤል በደም ትጥለቀለቃለች ወገኖች ሆይ። ነገር ግን ሳታምጥ ምን አደረገች ይላል? ወለደች ይላል። መከራው ከማለቁ በፊት ጌታ ኢየሱስ ክርስቶስ ምን ያደርጋል ማለት ነው? ሳታምጥ ወለደች ማለት እስራኤል በምጥ እንደጀመራት፣ ልክ ምጥ ሲያፋፍማት ሲጀምራት፣ ምጥ ሳይበዛባት ሳታምጥ ክርስቶስ መጥቶ መከራውን ያስቆመዋል ማለት ነው። መከራው ይቆማል። ኢሳይያስ ምዕራፍ 66 ቁጥር 7 እስከ 8 ላንብብላችሁ። ኢሳይያስ ምዕራፍ 66 ቁጥር 7፣ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች። ከቶ እንዲህ ያለ ነገር ማን ሰምቷል? እንዲህ ያለስ ነገር ማን አይቷል? በውኑ አገር በአንድ ቀን ታምጣለችን? ወይስ በአንድ ጊዜ ሕዝብን ትወልዳለችን? ጽዮን እንዳማጠች ወዲያውንም ልጇን ወለደችና ይላል። አያችሁት? እየተናገረ ያለው ጽዮን አምጣ ሲጀምራት፣ ምጥ ሲጀምራት ወለደች ይላል። ሳያምጥ የሚወልድ አለ ወይ ይላል። አሁን ምን ማለት ነው? ይቺ ሴት እስራኤል እያማጠች ልክ ሲጀምራት፣ ምጡ ሲጀምራት፣ መከራው ሲጀምራት ማለት ነው። ታላቁ መከራ ሲጀምር በሙሉ ሁሉን እንዳያጠፋቸው ክርስቶስ ኢየሱስ ድንገት ይገለጥና መከራውን ያስቆመዋል። የማቴዎስ ምዕራፍ 24 ላይ ስናነብ ምን ይላል? መከራውን ኢየሱስ ክርስቶስ ለተመረጡት ሲል መጥቶ መከራውን ያስቆመዋል ይላል። ክርስቶስ መጥቶ መከራውን ባያስቆመው ኑሮ አንድም ሰው አይተርፍም ነበር ይላል። ወገኖች ሆይ፣ ስለዚህ ምጥ እንደጀመራት በጣም ብዙ ምጥ ውስጥ ሳትገባ፣ ብዙ መከራ ውስጥ ሳትገባ እንዳለ ሁሉም ደም ፈሶ እስራኤል በሙሉ ሳያልቅ ክርስቶስ መጥቶ ምን ያደርገዋል? በሙሉ ያንን ያስቆመዋል ማለት የዓለም ሁሉ ጦርነትን ነው የሚያመለክተው። እስራኤልን ሊያጠፋት እነዚህ ልክ ራእይ ምዕራፍ 13 ላይ 10 ቀንዶች ይላል። 10 ነገስታቶችን፣ የዓለም መንግስታቶችን ሰብስቦ እስራኤልን ሊያጠፋት በቃ ጠፋች፣ አለቀላት፣ በቃ እስራኤል ተደመሰሰች፣ በቃ ጠፋች ሲባል አከተመላት፣ በቃ ማን ያተርፋታል፣ ማን ይታደጋታል ሲባል ድንገት ብቅ ይልና ክርስቶስ ምን ያደርጋታል? ይታደጋታል። ራእይ ምዕራፍ 19 ቁጥር 11 ላይ ድንገት ኢየሱስ ክርስቶስ ይመጣና ምን ያደርገዋል? ኃይሉን ይሰብረዋል፣ ጦርነቱን ያስቆመዋል። ትውልድ እንዳያልቅ፣ እልም ብሎ እንዳይጠፋ ሁሉም ወገኖች፣ ሰይጣን ጨካኝ ነው፣ ክፉ ነው። ለኢዮብ ያደረገው ምንድን ነው? ነፍሱን እንዳትነካ ስጋውን ሰጥቻለሁ ባለው ጊዜ ከፀጉሩ ጀምሮ እስከ ጥፍሩ ድረስ በቁስል መታው ይላል። ያክ ዘንድ ስላልቻለ በገል ይላል። ጥፍሩ ሁሉ ስለረገፈ ከሰውነቱ ደምና መግል ትል እየተቀላቀለ ይወጣ ስለነበረ ምን አደረገ ይላል? ገል ወሰደ ይላል ሰውነቱን ለማከክ ከፀጉሩ ጀምሮ እስከ ጥፍሩ መታው ይላል። ታዲያ በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ እስራኤል በመከራ ውስጥ እንዳለች ድንገት መጥቶ ምን ያደርጋታል? ሁሉ ሳይጠፋ ይታደጋታል ማለት ነው። አምጣ ሳይሆን ሳታምጥ ወለደች ይላል። ሲጀምራት ልክ የአንዳንድ ሴቶች አይታችሁ ከሆነ ምጣቸው 15 ደቂቃ፣ 10 ደቂቃ ሳያምጡ የሚወልዱ ሁሉ አሉ። አንዳንዶቹ ደግሞ 2 ቀን፣ 3 ቀን፣ 24 ሰዓት የሚያምጡ ሁሉ አሉ። ወገኖች፣ እስራኤል በመከራ ውስጥ እንዳለች ክርስቶስ ድንገት መጣና ምን አደረገ? ታደጋት። በታላቁ መከራ ውስጥ ሁሉ እስራኤል በሙሉ ሳይጠፋ መጥቶ ምን አደረገ? ይታደጋታል። ኃይሉን ይሰብራል። የሐሰተኛውን ክርስቶስ ማንነት ይመታና እሷን ነፃ ያወጣታል። ጌታ የተመሰገነ ነው። ቤተ ክርስቲያን ናት ለሚሉ ቤተ ክርስቲያን በመከራው ጊዜ የለችም። ምክንያቱም አሁን ያለነው ራእይ ምዕራፍ 12 ላይ ነው። ቤተ ክርስቲያን የተነጠቀችው የት ነው? ራእይ ምዕራፍ 4 ላይ ነው። ታዲያ በታላቁ መከራ ጊዜ ቤተ ክርስቲያን ምን ታደርጋለች? ወገኖች፣ እግዚአብሔር ቤተ ክርስቲያንን አስቀምጦ በመከራ ይቀጠቅጣታል? አይቀጠቅጣትም። እግዚአብሔር ፍርደ ገምድል አምላክ አይደለም። ቤተ ክርስቲያን ምዕራፍ 4 ላይ ትወስዳለች። ከምዕራፍ 4 ጀምሮ እስከ ምዕራፍ 19 ቤተ ክርስቲያን የሚል አታገኙም። የለም። ቤተ ክርስቲያን ሄዳለች፣ ተነጥቃለች። የምትመጣው ራእይ ምዕራፍ 19 ቁጥር 11 ላይ ነው። ከዛ ሙሽራይቱ ብሎ ይጠቅሳታል። ለምን? ከክርስቶስ ጋር እንደገና ስለመጣች። ወገኖች ሆይ፣ ቤተ ክርስቲያን፣ ቤተ ክርስቲያን የሚለውን ራእይ ምዕራፍ 1 እስከ ምዕራፍ 3 ድረስ 19 ጊዜ ታገኛላችሁ። ከምዕራፍ 4 እስከ ምዕራፍ 19 ግን ቤተ ክርስቲያን የሚል አታገኙም። ለምን? ስለተወሰደች። ስለ ታላቁ መከራ ነው የሚናገረው። ሰፊውን ክፍል የያዘው ታላቁ መከራ ነው። እግዚአብሔር አምላክ የተመሰገነ ነው። ቁጥር 3 እና ቁጥር 4 ቀይ ዘንዶ ይላል። ይህም እንግዲህ ምልክት ነው፣ ገጸ ባህሪ ነው ወገኖች ሆይ። ነገር ግን ቀዩ ዘንዶ ማን ነው?
ልክ ቁጥር 3 ላይ ምን ይላል? ሁለተኛ ምልክት ታየ ይላል። ሁለተኛው ምልክት ላይ ምን አለ ይላል? ቀይ ዘንዶ ይላል። የመጀመሪያው ምልክት ቁጥር 1 ላይ ታላቅ ምልክት ታየ ይላል። ሰባት ምልክቶች ነው። ታላቅ ምልክት ታየ ይልና አንዲት ሴት ይላል፣ እስራኤል ናት አለ። ቤተ ክርስቲያንም አይደለችም፣ ማርያምም አይደለችም። እንደዛ ካልን ከመጽሐፍ ቅዱስም ከቴዎሎጂም ጋር ይቃወሳል ወገኖች ሆይ። ስለዚህ ቁጥር 3 ቀይ ዘንዶ ይላል፣ ገጸ ባህሪ ነው። ይሄ ቀይ ዘንዶ ግን ማን ነው ነው ወገኖች ሆይ? ቁጥር 9 ላይ ራሱ ራእይ ራሱን ነው የሚፈታው፣ ሌላ ቦታ አይወስደንም። ቁጥር 9 ላይ ምን ይላል? ራሱ ሲፈታው ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን ታላቁ ዘንዶ የቀደመው እባብ ብሎ ጠቅሶታል ራሱ ቁጥር 9 ላይ። ዮሐንስ ራእይ ምዕራፍ 20 ቁጥር 2 ላይ የቀደመው እባብ ዘንዶ እርሱም ዲያብሎስና ሰይጣን የተጣለው ይላል። ራእይ ምዕራፍ 20 ላይ ምን ይለዋል? ራሱ ሲጠቅሰው የቀደመው እባብ ዘንዶ እርሱም ዲያብሎስ ሰይጣን የተባለውን መልአኩ ያዘውና 1000 ዓመት አሰረው ይላል። አሰረው ይላል። ጌታ የተመሰገነ ነው። የያዘና ምን አደረገው? አሰረው ይላል። ጌታ ይመስገን። ስለዚህ ታላቅ ይላል። ታላቅ የሚለው ቃል ኃይሉን ለማሳየት ነው። ጉልበቱን ለማሳየት ነው። ታላቅ የሚለው ኃይለኛ ነው፣ ጉልበታም ነው፣ አጥፊ ነው፣ ገዳይ ነው። ወገኖች፣ አንዳንድ አማኞች ሰይጣንን ይንቁታል። በጣም ይገርመኛል። ሰይጣን አይናቅም። ሰይጣንን አትናቁ ወገኖች። ሰይጣን አይናቅም። ከሰዎች የበለጠ ነው። ኃይሉ ከሰዎች የበለጠ ነው። የሰዎች አፈጣጠርና የሰይጣን አፈጣጠርም የተለየ ነው። እኛ እንደ ሰዎች ነው የተፈጠርነው እንደ ሰዎች ነው። እሱ ግን የመላእክት ዝርያ ሆኖ ነው የተፈጠረው። ወገኖች ሆይ፣ ሰይጣን አይናቅም። እሱን አትናቁ። በጥበብ ነው ስራውን ልናፈርስ የሚገባው፣ በጥበብ ነው። ኢየሱስን ይዘን ማሸነፍ እንችላለን። በሰይጣን ላይ ኢየሱስን ይዘን መፎከር ይቻላል። ኢየሱስ ብቻ ነው እሱ ኃይሉን የሰበረው፣ ኃይሉን ያሸነፈው ኢየሱስ ብቻ ነው። ታዲያ ኢየሱስን ይዘን እሱን ማሸነፍ እንችላለን። ጌታ የተመሰገነ ነው። በክርስቶስ ሆነን አጋንንቱንም ሌላውንም ሁሉ ማሸነፍ ይቻላል። ሰይጣንን አትናቁ። ሰይጣን አይናቅም። አፈጣጠሩ የተለየ ነው። አሰራሩ የተለየ ነው። ሁሉ ነገር የተለየ ነው። እኛ ማሸነፍ የምንችለው በመናቅ ሳይሆን ኢየሱስ ክርስቶስን በመያዝ፣ እግዚአብሔርን በመፍራት፣ በእግዚአብሔር ሕልውና ውስጥ በመሆን ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። በክርስቶስ የማይንበረከክ ነገር የለም። የሚናቅ ግን አይደለም። ታላቅ ተብሎ ተጽፏል። ታላቅ ነው የሚለው መጽሐፍ ቅዱስ። ታላቅ ብሎ ስለጠቀሰው ልንንቀው አይገባም። አፈጣጠሩ የተለየ ነው። ቀይ ተብሎ ለምን ተጠቀሰ ነው? ቀይ የሚለው እንግዲህ የደም ምልክት ነው። ቀይ የሚያሳየው የደም ምልክት ነው። ሰይጣን አራጅ ነው፣ ገዳይ ነው። የስንቱን ሕዝብ ደም አፍስሷል። በእጁ ብዙ ደሞችን አፍስሷል። ዓለም ከተፈጠረ ጀምሮ እስከ አሁን ድረስ ያላፈሰሰው ደም የለም። አሁንም እልቂት ነው። ቀይ የሚለው የደም ማፍሰስን ምልክት የሚናገር ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ፣ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ጌታ ራሱ ሲናገር እርሱ ሊያርድ፣ ሊያጠፋ፣ ሊገድል ይመጣል አለ። ወገኖች ሆይ፣ የትም አገር የሚፈሰው ደም፣ የትም አገር የሚፈሰው እልቂት ወገኖች ሆይ ሰይጣን ነው። ደም መፋሰስ ሁልጊዜ ከሰይጣን ነው። መተራረድ ከሰይጣን ነው። ወገኖች ሆይ፣ ደም መፋሰስ ከማንም አይደለም። ሰው እንኳን ሰውን አይደለም እንስሳ እንኳን ለማረድ ይሳሳል። ሰይጣን ደም አፍሳሽ ነው። በሰይፍ ያልጨረሰውን ደግሞ አንዳንዱን በ drug፣ አንዳንዱን በአልኮል፣ አንዳንዱን እርስ በርስ በመተራረድ ምን ያደርጋል? ነፍሰ ገዳይ ነው። ሰይጣን አጥፊ ነው። ቀይ የተባለው ለዚህ ነው። እንግዲህ ሰባት ራሶች አሉት ይላል። ሰባት የፍጹምነት ቁጥር ነው ብያቸዋለሁ። መጀመሪያ ከኛ የተሻለ mind እንዳለው ያሳያል። ፍጹም የሆነ ማንም የማይደርስበት የክፋት mind አለው። ለማጭበርበር ይጠቀምበታል። ችሎታው ማጭበርበር፣ ማታለል ነው። ስንቱን የተማረውን ሁሉ፣ ስንቱን አውቃለሁ ያለውን ሁሉ እግዚአብሔር የለም ብሎ ከዛ ምን ያደርገዋል? እግዚአብሔር የለም ብሎ መጨረሻ ላይ እንደገና ደግሞ ሰይጣን ገደል ይከታቸዋል። ምሁር ነን የተባሉትን፣ እናውቃለን የሚሉትን፣ የተሻልን ነን ያሉትን ሁሉ በሙሉ ምን ያደርጋል? ያጭበረብራቸዋል። ሰይጣን አይምሮን የሚጠቀመው ማጭበርበር ብቻ ነው። ማጭበርበር፣ ማጥፋት፣ ማረድ፣ ማታለል ብቻ ነው።
ወገኖች ሆይ፣ ይሄንን በጌታ በኢየሱስ ክርስቶስ ስም ልንቃወም ይገባል። እንደገና እንደ ጥበበኛ ሰው ልንመላለስ ይገባል። ወገኖች ሆይ፣ ስንቱን የተማረውን አጭበርብሯል፣ አታሏል። እግዚአብሔር የለም ይልና ሰይጣን ገደል ይከተዋል። ወገኖች ሆይ፣ ግን አይምሯችንን እግዚአብሔር እንደገና ደግሞ በጥበብ ልንጠቀም ይገባል። አፈጣጠራችንም ምን የሆነ ስለሆነ፣ የተለየ ስለሆነ ወገኖች፣ እግዚአብሔር አምላክ የተመሰገነ። የእሱ አፈጣጠር አይምሮ በጣም ሰባት ራሶች ሲል ከሰው አስተሳሰብ የበለጠ መሆኑ ሕዝቅኤል 28 ላይ እግዚአብሔር ቃል ሲናገር ጥበብን የተሞላህ ይለዋል፣ እውቀትን የተሞላህ ይለዋል። ስለ አወዳደቁ ሲናገር አንተ አጥቢያ ኮከብ እንዴት ወደክ? ጥበብን የተሞላህ አንተ እንዴት ወደክ? እውቀትን የተሞላህ፣ ልብስ ሁሉ ኢያስጴድ፣ ሰንጴር፣ ቶፓዜን፣ አልማዝ፣ መርግድ የተባሉ ሁሉ በሙሉ ነበረ። እንዴት ወደክ እያለ ይናገራል። ጌታ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን እና ልንጠነቀቅ ይገባል። እግዚአብሔር አምላካችን እናመሰግናለን። ጌታ መልካም ነው። እግዚአብሔር ዘመናችሁን ይባርክ። እንቀጥላለን። ስለዚህ ሁልጊዜ በእግዚአብሔር ፊት ጥንቃቄ ልናደርግ ይገባል። ዘመናችሁ ይባረክ። ሻሎም ሻሎም። ተባረኩ።